እንግዲህ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። የጌታን ፊት ለመፈለግ፣ ከእግዚአብሔርም ለመማር፣ የእግዚአብሔርን ጸጋ ለመካፈል እንኳን በሰላም መጣችሁ። አንድ መዝሙር ከኔ ጋር አብረን እንዘምርና ከዛ በኋላ ወደ ትምህርታችን የምንቀጥል ይሆናል። እግዚአብሔር የቃል ኪዳን አምላክ እንደሆነ የሚያመለክት መዝሙር ነው የምዘምረው። እግዚአብሔር ከሰጠኝ መዝሙር ነው የማካፍላችሁ። እስቲ እንዘምራለን አብረን። የሰው ሕይወት በምድር ላይ ብርቱ ሰልፍ ነው። ተስፋ ጨልሞብኝ አልቅሼ ያውቃለሁ። ስፍገመገም መስሎኝ ብቻዬን የቀረው፣ ጸጥ ብዬ ሳዳምጥ አንድ ድምፅ ሰማ። አለኝ ጌታ፣ ስለ ቃል ኪዳኔ አልተውም፣ የገባሁትን ቃል አልለውጥም። አለኝ ኢየሱስ፣ ስለ ቃል ኪዳኔ አልጥልም፣ የገባሁትን ቃል አላጥፈውም። እኔ እኮ ፈሪ ነኝ ቶሎ ምደነግጥ፣ ከውጊያ ሜዳ ላይ ሸሽቼ የምሮጥ፣ ጽኑ ኃያል ሰው ነህ እያለ አባብሎ ጌታ አደፋፈረኝ ከአንተ ጋር ነኝ ብሎ። አለኝ ጌታ፣ ስለ ቃል ኪዳኔ ከአንተ ጋር ነኝ፣ በራስህ ሁኔታ አትወስነኝ። አለኝ ኢየሱስ፣ ስለ ቃል ኪዳኔ ከአንተ ጋር ነኝ፣ በራስህ ሁኔታ አትገምተኝ። በድካሜ ብዛት እምነቴ ተራግፎ፣ ጌታን ግን አየሁት ሲሰራብኝ አልፎ። ስለ ድካምም ወይ ስለ ብርታት አይደለም ልጄ ሆይ፣ እኔ ነኝ ብቃት። አለኝ ጌታ፣ ስለ ቃል ኪዳኔ እሰራለሁ፣ የገባሁትን ቃል አደርጋለሁ። አለኝ ኢየሱስ፣ ስለ ቃል ኪዳኔ እሰራለሁ፣ የገባሁትን ቃል ፈጽማለሁ። የጌታን ተስፋ ቃል ከረሳሁት ቆየው፣ እርሱ ጊዜ እንዳለው መቼ አስተዋለው። አንተ ባትታመን እኔ ግን ታማኝ ነኝ ብሎ ፈጽሞልኝ እጄን ባፌ አስጫነኝ። አዎ ኢየሱስ ቃል ኪዳን አክባሪ ታማኝ ጌታ፣ ሁሌ እንደ ቃሉ ነው የትም ቦታ። አዎ ኢየሱስ ቃል ኪዳን አክባሪ ታማኝ ጌታ፣ ምስጋና ይብዛለት ጠዋት ማታ። ከሆድ ያነሳኸኝ ከማኅፀን የተሸከምከኝ፣ እስከ ሽምግልናም የማትተወኝ፣ እስከ ሽበት የምትይዘኝ፣ አዎን ጌታዬ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ አዎን ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ ጉልበቴ ሆይ እወድሃለሁ፣ እወድሃለሁ፣ ባንተ ተራራውን ወጥቻለሁ፣ ባንተ ሸለቆውን ወርጃለሁ። ጉልበቴ ሆይ እወድሃለሁ፣ ጉልበቴ ሆይ እወድሃለሁ፣ እወድሃለሁ፣ ባንተ ተራራውን ወጥቻለሁ፣ ባንተ ሸለቆውን ወርጃለሁ። ጉልበቴ ሆይ እወድሃለሁ። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን ለዘላለም። እግዚአብሔር የቃል ኪዳን አምላክ ነው። እንደ ድካማችን ሳይሆን እንደ ብርታታችንም ሳይሆን እግዚአብሔር አምላካችን ስለ ቃል ኪዳኑ በሕይወታችን ታምራት ያደርጋል። ስለ ቃል ኪዳኑ ይታደገናል። ስለ ቃል ኪዳኑ መንገዳችንን ያቀናልናል። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ሁለት ክፍሎችን መለኮታዊ ምሪት በሚል ርዕስ የእግዚአብሔርን ቃል ስንካፈል ነበር። በክፍል አንድ ላይ ምሪት ማለት ምን ማለት እንደሆነ፣ የሰው ምሪት እንዳለ፣ የአጋንንት ምሪት እንዳለ፣ ደግሞ መለኮታዊ ምሪት ብለን የምንጠራው የመንፈስ ቅዱስ ምሪት እንዳለ ስንመለከት ነበር። ከዚያም ባሻገር መለኮታዊ ምሪትን መከተል የሚያስገኛቸውን ጥቅሞች ከመዝሙረ ዳዊት ምዕራፍ 23 ላይ በትኩረት ስንመለከት ነበረ። ከዚያም በተጨማሪ በክፍል አንድ ላይ ከመለኮታዊ ምሪት መውጣት የሚያስከፍለውን ዋጋ እንዲሁ ስንመለከት ነበር። ከዛ በክፍል ሁለት ላይ ደግሞ መለኮታዊ ምሪትን ለመቀበል ሊኖረን የሚገባ አመለካከት ምንድን ነው ብለን ተመለከትን። ከዚያም ደግሞ መለኮታዊ ምሪትን ለመቀበል ሊኖረን የሚገባ ሕይወት ምንድን ነው ብለንም አየን። በመጨረሻ መለኮታዊ ምሪትን የምንቀበልባቸው መጽሐፍ ቅዱሳዊ መንገዶች ምን ምንድን ናቸው ብለን የእግዚአብሔርን ቃል ስንማር ነበር። ክፍል ሁለትን በዚህ ነው ያጠናቀቅነው። ዛሬ ክፍል ሶስትን የመጨረሻውን ክፍል የምንመለከትበት ጊዜ ይሆናል። ይሄም ሐሳብ ምንድን ነው? ለተቀበልነው መለኮታዊ ምሪት መስጠት ያለብን ምላሽ። ይሄንን ነው ዛሬ በትኩረት የምንመለከተው። ከዛ በኋላ የምንጸልይ ይሆናል። እግዚአብሔር የተመሰገነ ይሁን። እንግዲህ በሁለቱም ክፍሎች እንደተነጋገርነው እግዚአብሔር የሚመራ አምላክ ነው። በጠቀስናቸው መንገዶች ከዚያም በላይ ባሉ መጽሐፍ ቅዱሳዊ መንገዶች እግዚአብሔር አምላክ ሐሳቡን ለልጆቹ ይገልጣል። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ እነሱም ይከተሉኛል እንዳለ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 10 ቁጥር 27 ላይ ይከተሉኛል ብሏል። የጌታን ድምፅ ከሰማን በኋላ ቀጥለን የምንወስደው እርምጃ ወሳኝ ነው። ሰማሁ ለማለት አይደለም የምንሰማው፣ ወይም እግዚአብሔር አሰማኋቸው አሳየኋቸው እኮ ለማለት ብቻ አይደለም የሚያሳየንም የሚያሰማን። እግዚአብሔር የሆነን ነገር ካሳየን ወይም ካሰማን ከገለጠልን በኋላ ከኛ የሚጠበቅ ምላሽ አለ። የእግዚአብሔርን ምሪት ውጤታማ የሚያደርገው እኛ የምንሰጠው ምላሽ ነው። ስለዚህ ስለሱ ነገር መነጋገር ይኖርብናል። የመጀመሪያው ለተቀበልነው መለኮታዊ ምሪት መስጠት ያለብን ምላሽ መጸለይ ነው። መጸለይ ምሪት ለማግኘት ነው እንጂ መጸለይ ያለብን የሆነ ነገር ከታየን ከተገለጠልን በኋላ ለምን እንጸልያለን? ጌታን መጨቅጨቅ ያለብን የሙጥኝ ማለት ያለብን የሆነ ነገር እስኪያሳየን አይደል እንዴ? የሆነ ነገር ብልጭ እስኪያደርግልን ድረስ አይደል እንዴ መጸለይ መጎትጎት ያለብን? የሆነ ነገር ካየን በኋላማ ምን ያስፈልገናል ልንል እንችላለን። ግን መጸለይ መሰረታዊ ጉዳይ ነው። በዝርዝር እንመለከታለን። ለምንድን ነው የሆነን ምልክት ካየን ወይም የሆነን ድምፅ ከሰማን በኋላ መጸለይ ያለብን ለምንድን ነው? ሶስት ነጥቦችን አነሳለሁ። አንደኛ፣ ያየነው ወይም የሰማነው ነገር ትርጉሙ ምን እንደሆነ ለማወቅ መጸለይ ያለብን። ያየነው ነገር ትርጉሙ ምንድን ነው? ባየነው ነገር ውስጥ ጌታ ሊለን የፈለገው ነገር ምንድን ነው? የመልእክቱ ይዘት ምንድን ነው? የመልእክቱ ሐሳብ ምንድን ነው? እሱን ለማወቅ መጸለይ አለብን። ምክንያቱም ብዙ ጊዜ ሰው ወይ ህልም ወይ ራእይ ካየ በኋላ የዛን ራእይ ትርጉም በራሱ መንገድ ስለሚተረጉመው ይሳሳታል። ላሳየን ነገር ትርጉም መስጠት የሚችለው መንፈስ ቅዱስ ብቻ ነው። በራሳችን መንገድ የምንተረጉማቸው ነገሮች ያሳስቱናል። ብዙ ጊዜ አገልጋዮችም የምንሳሳተው ስለ ሰው እንኳን ስንጸልይ ጌታ የሆነ ራእይ ሲያሳየን በራሳችን መንገድ ተርጉመን ነው መልእክት የምንናገረው። ብዙ ጊዜ የሆነ ነገር አየን ማለት ሙሉ መልእክት ነው ማለት አይደለም። ምን ማለት ነው ጌታ ሆይ ብለን መጠየቅ አለብን። እስቲ አንድ የመጽሐፍ ቅዱስ ክፍል አብረን እንመልከት በዚህ ጉዳይ ላይ። ኦሪት ዘፍጥረት ምዕራፍ 40። ኦሪት ዘፍጥረት ምዕራፍ 40 ከቁጥር 16 ጀምሮ ጥቂት ቁጥሮችን ላንብብ። በወህኒ ቤት ውስጥ የታየን ህልም ዮሴፍ እንዴት አድርጎ እንደፈታ ነው የምንመለከተው። ቁጥር 16 እንደዚህ ይላል። ዘፍጥረት 40 16፣ የእንጀራ አበዛዎቹ አለቃም ህልሙን በመልካም እንደተረጎመ ባየ ጊዜ ዮሴፍን እንዲህ አለው፣ እኔም ደግሞ ህልም አይቼ ነበር። እነሆም ሦስት መሶብ ነጭ እንጀራ በራሴ ላይ ነበረ። በላይኛውም መሶብ ፈርዖን ከሚበላው ከጋጋሪዎች ሥራ ሁሉ ነበረበት። ወፎችም በራሴ ላይ ከመሶቡ ይበሉ ነበር። ህልም ነው ይሄ። ከዮሴፍ ጋር አብረው ከታሰሩ እስረኞች መካከል ሁለት ሰዎች ህልምን አይተው ለዮሴፍ ነግረውታል። የመጀመሪያውን ህልም ዮሴፍ ከፈታ በኋላ በመልካም እንደፈታው ባየ ጊዜ ሁለተኛውም ህልመኛ ያየውን ህልም ለዮሴፍ ነገረው። ህልሙ ምንድን ነው? ሶስት መሶብ ነጭ እንጀራ በእኔ ራስ ላይ ነበር። ሶስት መሶብ ነጭ እንጀራ። እንደውም በሶስተኛው መሶብ ላይ ንጉሱ ከሚበላው ከጋጋሪዎቹም ስራ ነበረበት። የንጉስ ምግብ ነበረበት። እንደውም በሶስተኛው መሶብ ላይ ሶስት መሶቦች፣ የተደራረቡ ሶስት መሶቦች በራሴ ላይ ነበሩ። ነጭ እንጀራ ነበረባቸው። የመጨረሻው እንደውም ሶስተኛው መሶብ ንጉስ ከሚበላው ከተመረጠው እንጀራ ነበረበት። ከዛ እንጀራ ደግሞ ወፎች ራሱ እየመጡ ይበሉ ነበር። እስቲ ይህንን ህልም ተርጉሙ እስቲ ወንድሞቼ እናቶቼ፣ ምን ብላችሁ ልትተረጉሙ ትችላላችሁ? ነጭ እንጀራ በራሴ ላይ። ነጭ እንጀራ በኢትዮጵያውያን ዘንድ በጣም የተወደደ ስለሆነ በረከት ብለን አንተረጉምም? ታላቅ በረከት፣ የተደራረበ ሶስት በረከት፣ በሶስት መሶብ ያለ በረከት ነው። ያውም ደግሞ ንጉሥ ከሚበላውም ነበረበት በሶስተኛው መሶብ ላይ ሲባል በቃ እንደው እግዚአብሔር ሊያነግሰኝ ነው፣ እግዚአብሔር ታላቅ ሊያደርገኝ ነው። ነጭ እንጀራ ነዋ።
ወፎች ራሱ አይደለም ለሰው ልጆች ለወፎችም የሚተርፍ የተትረፈረፈ በረከት እግዚአብሔር በእኔ ላይ ሊያመጣ ነው ብለን አንተረጉምም? እስኪ ራሳችሁን ጠይቁ። በዚህ ህልም ላይ እናንተ ይህን ህልም ብታዩ ምን ትተረጉማላችሁ? በራሳችሁ ላይ ነጭ እንጀራ የሞላበት መሶብ ተቀምጦ ብታዩ ምን ትተረጉማላችሁ? ህልሙን እንዳያችሁ ከእንቅልፋችሁ ስትነሱ ሃሌሉያ ጌታ ይባረክ አትሉ? እግዚአብሔር ለብዙዎች አተረፈኝ እኮ አትሉም? ወፎች ሲበሉ ስታዩ እንኳን ለተራቡ ለሰዎች እግዚአብሔር አምላክ ለአእዋፍ እንኳ በረከት አደረገኝ፣ በቃ ታላቅ ሰው ነኝ፣ ነገሬ ተቀይሯል ምናምን ሃሌሉያ አትሉ? ግን የህልሙ ትርጉም ያለው ጌታ ጋር ብቻ ነው። ጌታን መጠየቅ አለብን። የሆነን ምልክት ካየን በኋላ መጸለይ ያለብን ትርጉሙ ምን እንደሆነ ለማወቅ ነው። የህልሙን ትርጉም እንመልከት እስቲ። ቁጥር 18 ላይ ዮሴፍም መልሶ እንዲህ አለው፣ የዚህ ትርጓሜው ይህ ነው፣ ሦስቱ መሶብ 3 ቀን ነው። እስከ 3 ቀን ድረስ ፈርዖን ራስህን ከፍ ያደርጋል፣ በእንጨትም ላይ ይሰቅልሃል፣ ወፎችም ስጋህን ይበሉታል። ትገምታላችሁ አሁን ትርጉሙ እንደዚህ እንደሆነ? የሦስቱ መሶብ ምሳሌ 3 ቀን ነው እንጂ ሶስት በረከት ማለት አይደለም። በ3 ቀን ውስጥ ንጉሱ ከፍ ያደርግህና ይሰቅልሃል፣ ወፎች ስጋህን ይበሉታል። አይገርምም? የምናየው ወይም የምንሰማው ነገር ትርጉሙ ያለው የሚመራን መንፈስ ቅዱስ ጋር ነው። እሱን ካልጠየቅን በስተቀር በራሳችን ምንም ነገር መተርጎም አይገባንም። እንሳሳታለን። ወዳልሆነ እርምጃ ውስጥ እንገባለን። ውሳኔዎቻችንን ያበላሽብናል። ክብር ለጌታ ይሁን። ባለፈው ነግሬያችሁ የለ፣ እኔ ከበጎቻችን መካከል አንድ በግ ሲጠፋ አይቼ ትርጉሙን ጌታን አልጠየቅኩትም። ጌታን ትርጉሙን ሳልጠይቀው በጎች ነበሩን ያኔ እና እኔ ደግሞ በግ ስለማልወድ እሰይ ጌታ ይባረክ ነበር ስለ የነበረው። በቃ እንኳን ጠፉ የቀሩትን በጎች ይጥፉ ጌታ ሆይ፣ አንዱ ብቻ አይደለም የቀሩትም ይጥፉ ብዬ ነው የጸለይኩት። ትርጉሙን አልጠየቅኩትም ምን ማለት ነው ብዬ። ትርጉሙ ግን እግዚአብሔር ሊነግረኝ የፈለገው ከወንድሞቼ መካከል አንደኛው ልጅ ሊጠፋ እንዳለና እንድጸልይ አስቦ ነበረ ጌታ ያንን ያሳየኝ። እኔ ግን በራሴ ተርጉሜ እሰይ ሃሌሉያ ብዬ ጌታን አመስግኜ አልፌው፣ በኋላ ግን ችግሩ ተፈጠረ፣ ወንድሜ ጠፋ። ስለዚህ ትርጉምን ከጌታ መጠየቅ አለብን ወንድሞቼ እናቶቼ። መጸለይ ያለብን የመጀመሪያው እሱ ነው። ሁለተኛ መጸለይ የሚያስፈልገን ለምንድን ነው? ባየነው ነገር ውስጥ፣ ጌታ በገለጠን ነገር ውስጥ የኛ ድርሻ ምን እንደሆነ ለማወቅ ነው። ምን አደርግ ዘንድ ትወዳለህ ጌታ ሆይ ለማለት፣ ይሄንን አሳየኸኝ። የምትፈልገው እንድጸልይ ነው? ንስሐ እንድገባ ነው? የአቅጣጫ ለውጥ እንዳደርግ ነው? ወይስ ምንድን ነው የምትፈልገው ጌታ ሆይ? የእኛን ድርሻ ማወቅ አለብን። አይቶ ትርጉሙን አውቆ መቀመጥ ብቻ መልእክቱን ሙሉ አያደርገው። የእኔ ድርሻ ምንድን ነው ጌታ ሆይ? ይህን ማወቅ አለብን። ይህን ማስተዋል አለብን። አለበለዚያ ከባድ ነው። ድርሻችንን ካልተወጣን ከባድ ነው። ስለዚህ ያንን ድርሻችንን ለማወቅ መጸለይ አለብን። ምን ላድርግ እግዚአብሔር ሆይ ማለት አለብን። ብዙ ጊዜ አንጸልይም። እግዚአብሔር ዝም እንድንል ነው የፈለገው ወይስ ጸለየን እንድናፈርስ ነው የፈለገው?
ወይስ እንድንሸሽ ነው የፈለገው? ምንድን ነው የፈለገው እግዚአብሔር? መጠየቅ አለብን። ድርሻ አለና፣ እኛ ጌታ ሲያሳየን ድርሻ አለና። አንዳንዴ እግዚአብሔር ዝም እንድንል ፈልጎ እኛ እንናገራለን። አንዳንድ ጊዜ እንድንሸሽ ፈልጎ ጌታ፣ እኛ ግን ባለንበት እንቀመጣለን። Okay፣ እግዚአብሔር አሳይቶኛል፣ ነገሩ እስኪሆን ድረስ አያለሁ፣ መልእክቱ ከጌታ መሆን አለመሆኑን አያለሁ ብለን ቁጭ እንላለን። የእኛ ድርሻ ምን እንደሆነ እግዚአብሔርን አንጠይቀው። እግዚአብሔር ወደ ዮሴፍ በሕልም ሲመጣ እኮ ሄሮድስ ሕፃኑን ሊገለው እንደሚፈልገው ሲነግረው ከዛ በኋላ የመጣለት ምሪት አለ። ያ ምሪት ምንድን ነው? ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ የሚል ነው። ወደ ደቀ መዛሙርቱ ጌታ ኢየሱስ ክርስቶስ መጣና ከፊት ለፊታችሁ ፈተና አለ አላቸው። Okay፣ ፈተና መኖሩን ማለት በጌታ መሰቀል ምክንያት፣ በጌታ መያዝ ምክንያት እንደሚፈተኑ እየነገራቸው ነው ያለው። ግን ለዛ መፍትሄ ምንድን ነው? አገር ቀይሩ ነው ወይስ ምንድን ነው? ሲነግራቸው ወደ ፈተና እንዳትገቡ ትጉና ጸልዩ። እንዲጸልዩ ነበር የሚፈልገው። እንዲማልዱ ነበር የሚፈልገው። ስለዚህ ወዳጆቼ ሆይ የእኛን ድርሻ ማወቅ አለብን። ንስሐ ነው የሚጠበቅብን። አቅጣጫ መቀየር ነው የሚጠበቅብን። መጸለይ ነው የሚጠበቅብን። መልእክቱን መናገር ነው የሚጠበቅብን። ምንድን ነው የሚጠበቅብን? እሱን ማወቅ አለብን፣ መልእክቱ ሙሉ እንዲሆን ከፈለግን። ሶስተኛው ምሪትን ከተቀበለን በኋላ መጸለይ ያለብን ጌታ ያለንን ነገር ለማድረግ ኃይል እንድናገኝ ነው። ኃይል እንድናገኝ ካየን በኋላ፣ ካወቅን በኋላ፣ የመልእክቱ ትርጉም ምን እንደሆነ ከገባን በኋላ፣ ከእኛ የሚጠበቀው ነገር ምን እንደሆነ ከተረዳን በኋላ፣ አንዳንድ ጌታ የሚገልጥልን ነገር ከአእምሮ በላይ ስለሚሆን፣ ከእኛ ልምምድ በላይ ስለሚሆን፣ እግዚአብሔር አቅም እንዲሆነን ከእግዚአብሔር ዘንድ ጸጋን ለመቀበል መጸለይ አለብን። መንፈሳዊ ዓለም በጣም serious ነው። የሆነ ነገር አድርጉ ብሎን ካላደረግን የምንተላለፈው ትልቅ ክብር አለ። It's okay እያለ የሚያልፍ ዓለም አይደለም መንፈሳዊ ዓለም። ወዳጆቼ ሆይ፣ መንፈሳዊ ዓለም sensitive ነው። ስለዚህ ከእግዚአብሔር ጸልየን ጸጋን ተቀብለን ጌታ ባለን መንገድ ልንሄድ ግድ ነው። አለበለዚያ ሕይወታችን ትርጉም የሌለው ነው የሚሆነው። ወንድሞቼ፣ እናቶች፣ ብዙ ነገር ሊያዘን ይችላል ጌታ። ብዙ ነገር ሊያስጠነቅቀን ይችላል ጌታ። ስለዚህ ጸጋን መቀበል አለብን። አንዳንድ ጊዜ ለሌሎች እንድናደርስ የሚነግረን መልእክት ይኖራል። የሚሰጠን ምሪት ለሌሎች እንድናደርስ፣ ያንን መልእክት ብንናገር የሚያመጣብን ምላሽ ከባድ ሊሆን ይችላል። ስለዚህ ጌታን ታዘን ያንን መልእክት ማድረስ እንድንችል ጸጋን መለመን አለብን። ስለዚህ ለተቀበልነው መለኮታዊ ምሪት መስጠት ያለብን የመጀመሪያው ምላሽ መጸለይ ነው። ሁለተኛ ልንሰጠው የሚገባ ምላሽ ማመን ነው። ማመን፣ እግዚአብሔር የተናገረንን ነገር ማመን። ለአእምሮ የማይመች እንኳ ቢመስል፣ የማይቻል እንኳ ቢመስል ማመን። ታስታውሳላችሁ፣ ሁለተኛ ነገሥት ምዕራፍ 3 ላይ ለሦስቱ ነገሥታት የመጣው መልእክት በነቢዩ በኤልሳዕ በኩል ደክመው ላሉ፣ በውሃ ጥም እነሱም ከብቶቻቸውም ሰራዊታቸውም ሊሞቱባቸው ላሉ ለሦስቱ ነገሥታት፣ በሰው አገር ልንሞት ነው፣ ወደ አገራችንም መመለስ አንችል፣ ሄደንም የሞዓብን ንጉሥ መውጋት አንችል፣ መንገድ ላይ ልንቀር ነው፣ ከነ ሰራዊታችን ከነ ከብቶቻችን ማለቃችን ነው ብለው ተጨንቀው ሞት ሞት እየሸተታቸው እያሉ ኤልሳዕ እንዲህ አላቸው፣ በዚህ ሸለቆ ጉድጓድ ቆፍሩ አላቸው። የመጀመሪያ መልእክት ይሄ ነው። ጉድጓድ ቆፍሩ። እነዚህ ሰዎች አይደለም ጉድጓድ ለመቆፈር አቅም ሊኖራቸው ይቅርና አንድ እርምጃ መራመድ እንኳ አቅቷቸው መሞታችን ነው ብለው ተፍገምግመው የወደቁ ሰዎች ናቸው። ቆፍሩ። ቁፋሮ በጣም ጉልበት የሚጠይቅ ከባድ ስራ ነው። መቆፈር እኮ አይችሉም። በራሳቸው አይምሮ ድካማቸውን ስለሚያውቁ መቆፈር አይችሉም። የሆነ ተአምራት መጥቶ ነገራቸውን እንዲቀይር ጠብቀው ነው ከጌታ ዘንድ መልእክትን የፈለጉት። የመጣላቸው መልእክት ግን መጀመሪያ በዚህ ሸለቆ ጉድጓድ ቆፍሩ፣ ከዛስ ንፋስ አታዩም፣ ዝናብ አታዩም፣ ይህ ሸለቆ ግን በውሃ ይሞላል ተባሉ። ይሞላል ብለው ካላመኑ በቀር የመቆፈርን ዋጋ ሊከፍሉ አይችሉም። ቆፍሩ የሚለውን ምሪት ለማስተናገድ ንፋስም ዝናብም ሳይኖር ሸለቆ ውሃ ይሞላል የሚለውን መልእክት መጀመሪያ ማመን አለባቸው። ካላመኑ ለምን አላስፈላጊ ዋጋ ከፍላለሁ? በሌለኝ ጉልበቴ ይኸው ልሞት እያጣጣርኩኝ እንዴት የቁፋሮ ስራ እሰራለሁ? አላደርገውም ብለው ወደ ኋላ ይመለሳሉ። ማመን ወሳኝ ነው ወንድሞቼ፣ እናቶቼ፣ ወሳኝ ነው። አለበለዚያ ከባድ ነው፣ ከባድ ነው። እግዚአብሔር የሚታመን አምላክ እኮ ነው። እግዚአብሔር ሁሉን የሚችል አባት እኮ ነው። ምንድን ነው ያዘዘን ጌታ? ምንድን ነው ያሳየን? ምንድን ነው ያመለከተን? እንደ ቃሉ ያደርገዋል። ከማመን ነው መጀመር ያለብን ወንድሞቼ፣ እናቶቼ። ሃሌሉያ! በቃ ከማመን። የእኛ ጌታ የሌለውን ወደ መኖር ማምጣት የሚችል ኤልሻዳይ ጌታ ነው። ኤልሻዳይነቱን ካላመንን በቀር መታዘዝ አንችልም። ምሪቱን ማስተናገድ አንችልም። ወዳጆቼ ሆይ፣ ሁላችን እንደምናውቀው እነዚህ ነገስታት ከታዘዙ በኋላ በኤዶምያስ ምድረ በዳ ውሃ መጥቶ ሸለቋቸው እንደሞላ፣ ከብቶቻቸውም እንደጠጡ፣ ሁሉ ነገራቸው እንደተቀየረ መጽሐፍ ቅዱስ ይናገራል። ማመን መሰረታዊ ጉዳይ ነው። ካላመንን አይሆንም። ካላመንን ምሪት ተቀበልን ማለት አንችልም። ምሪቱን ተቀብለን ደግሞ ካላስተናገድነው በሕይወታችን ላይ የሚያመጣው ለውጥ የለም። ስለዚህ እንመን። ባለማመን ምክንያት እንደው ስኬት ላይ ከምንደርስ አምነን ባይሳካልን ይሻላል። መጽሐፍ ቅዱሳችን አምነው ሞቱ ሁሉ ይላል። ዕብራውያን ምዕራፍ 11 ስለ እምነት አባቶች ነው በብዛት የሚናገረው። በእምነት ይሄን አደረገ፣ በእምነት ያን አደረገ፣ በቃ ስለ እምነታቸው በጣም ይናገራል። ስለዚህ እንመን። ሶስተኛ፣ ለተቀበልነው መለኮታዊ ምሪት ልንሰጥ የሚገባን ምላሽ መታዘዝ ነው። መታዘዝ። ጸለይን፣ የመልእክቱ ትርጉም ምን እንደሆነ አወቅን፣ ከኛ የሚጠበቀው ምን እንደሆነ አወቅን። ከዛ ደግሞ አመንን። በቃ ጌታ ያለው ልክ ነው፣ አመንን። ከዛ በኋላ ደግሞ መታዘዝ፣ ጌታ የነገረንን ነገር ወደ ተግባር መቀየር መቻል አለብን። ከኛ የሚጠበቀውን ነገር አውቀን ግን ካልታዘዝን እንዴት ይሆናል? ማመናችን እንዳለ ሆኖ ማመናችንን መግለጥ ያለብን ግን በመታዘዝ ነው። እግዚአብሔር ያለንን ነገር ልክ እኮ ነው ብለን በማድረግ ነው። የተወደዳችሁ የጌታ ቤተሰቦች፣ ስንት ነገር ጌታ እያለን ሳንታዘዝ የከሰርንባቸው ነገሮች ብዙ ናቸው። በእምነት ታዘዘ የሚል ተደጋጋሚ ቃል እናነባለን እኮ ዕብራውያን 11 ላይ ኖህ በእምነት ታዘዘ ይላል። መርከብ ስራ ሲባል አመነና የጌታን ቃል በእምነት ታዘዘ። አምኖ ብቻ ቁጭ አላለም። Okay፣ የጥፋት ውሃ ይመጣል ብሏል ጌታ፣ አምናለሁ፣ ልክ ነው፣ ይመጣል ምናምን አላለም። መርከብ ስራ የሚለውን ታዘዘ። የጥፋት ውሃ ይመጣል የሚለውን ማመን ብቻ ሳይሆን መርከብ ስራ የሚለውንም ታዞ መርከብ ሰርቷል። ማን ነው የሚታዘዝና መለኮታዊ ምሪትን በሕይወቱ exercise የሚያደርግ ሰው? ብዙ በረከት ቀርቶብናል ባለመታዘዛችን። የሆነ ኪሳራ ሕይወታችን ላይ ከመጣ በኋላ ይገርማል እኮ እግዚአብሔር እኮ ተናግሮኝ ነበር ብለን መጸጸት ነው የሚቀናን። እግዚአብሔር ከተናገረ ለምን አናደርገውም? ወዳጆቼ ሆይ፣ ጌታ ከኛ የሚፈልገው ነገር ከገባን ለምን አናደርገውም? ሕይወት ትርጉም የሚኖረው እኮ እንዲህ ሲሆን ነው። ኢየሱስ ጌታ ነው። ዛሬ በምንጸልይበትም ሰዓት ልባችን ለመታዘዝ ቀንቶ እንዲሆን ላበረታታችሁ እወዳለሁ። ወደ ግራም ወደ ቀኝም ሳንል በቃ እግዚአብሔርን የምናምነው ከሆነ፣ ጌታ ለእኛ እንደሚያስብልን ከገባን፣ በሱ ምሪቱ ስንሄድ ብቻ ስኬታማ መሆን እንደምንችል ከገባን ልንታዘዘው ግድ ነው። ዳዊት ብሏል፣ በአንተ ምክር መራኸኝ ብሎ ከክብር ጋር ተቀበልከኝ አለ። ስለዚህ መታዘዝ የህይወት ምርጫችን ይሁን፣ ዋና ነገራችን ይሁን መታዘዝ። ቅድም እንዳልኳችሁ መንፈሳዊ ዓለም serious ነው። ካልታዘዝን ዋጋ እንከፍላለን። ይህ በቃ ማይቀር ማይቀር ሀቅ ነው። ምንም አይደል ብለን ቸል ብለን የምንተወው ጉዳይ አይደለም። ለየትኛውም ላየነው ነገር እየጸለይን ትርጉሙን ማወቅ፣ ከኛ የሚጠበቅብንን ነገር መገንዘብ፣ ኃይል እንዲሰጠን ጌታን መማፀን፣ ማመን፣ መታዘዝ መሰረታዊ ጉዳይ ነው ወንድሞቼ እናቶቼ። አለበለዚያ ህይወት ተራራ ነው የሚሆንብን። አገልግሎት ተራራ ነው የሚሆንብን። ዛሬ ልባርካችሁ እፈልጋለሁ ወዳጆቼ ሆይ፣ እግዚአብሔር በምሪቱ መንገዳችሁን ያቀልላችሁ፣ ሕይወታችሁን፣ ኑሯችሁን፣ አገልግሎታችሁን በምሪቱ መንፈስ ቅዱስ ቀላል ያደርግላችሁ። ይህን ባርካችኋል የኔ ወዳጆች። በቃ በመታዘዝ ሰይጣን ድል እንድናደርግ፣ ምሪቱን በመከተል ማምለጥ እንዲሆንልን። ኢየሱስ ጌታ ነው። በቃ ቀለል አድርጎ እኮ ኢዮሳፍጥ መዘምራንን ለጦርነት አሰልፎ ድል አደረገ እኮ ታዞ። አምኖ እኮ ነው። በመዘምራን ውጊያ እንደማይደረግ ያውቃል። ግን እግዚአብሔርን አምኖት መዘምራንን ታዞ በማሰለፉ እግዚአብሔር ድብቅ ጦርን አስነስቶ ጠላቶቻቸውን ድባቅ መቷቸዋል። ለታዛዦች ድል ቅርብ ናት የምትሆነው። እግዚአብሔርን ለሚያምኑ፣ የእግዚአብሔርን ፈቃድ ለማድረግ ለሚጨክኑ ድል የዕለት እንጀራቸው ነው የሚሆንላቸው። ሐዋርያ ሥራ ምዕራፍ 27ም ላይ ሐዋርያው ጳውሎስ እንደ እስረኛ በመርከብ ተጭኖ ሲሄድ አስቀድሞ ተናግሮ ነበር። ይህ ጉዞ በብዙ ጥፋት እንዲሆን አያለሁ። ጥፋቱም በንብረትና በመርከቡ ብቻ ሳይሆን በሰው ሕይወትም እንደሆነ አያለሁ እና ይህንን ጉዞ ባናደርግ ጥሩ ነው ብሎ ከጌታ የሰማውን ነገር ነገራቸው። እነሱ ግን ከጳውሎስ ቃል ይልቅ የመርከቡን መሪ ቃል አመኑና ዝም ብለው ሄዱ። በጳውሎስ በኩል እንደመጣው መልእክት ከባድ ንፋስ ተነሳ፣ መርከቢቱ ተሰባበረች፣ ንብረታቸውን እያነሱ መጣል ጀመሩ።
እንደገና መጸለይ ጀመረ ጳውሎስ። ይኸው እኮ ጥፋት እየሆነ ነው ጌታ ሆይ ብሎ እንደገና መጸለይ ሲጀምር እግዚአብሔር አምላክ ሌላ ሌላ መልእክት ደግሞ ሰጠው። ያ የሰጠው መልእክት ምን የሚል ነው? በቃ ማንም ነፍስ አይጠፋም፣ መርከቡ ብቻ ይሰባበር፣ አንድም ነፍስ አይጠፋም ብሎ ደግሞ እግዚአብሔር እንደገና መልእክት ሰጠው። አያችሁ፣ እየጸለየ መልእክት ያስቀይር ነበር። የመጀመሪያውንም መልእክት ከጌታ ሰምቶ ነው የተናገረው። ጥፋቱ በነፍስም ጭምር ነው የሚለው። ንፋሱ ሲነሳና መርከቢቷ ስትሰባበር እንደገና ጸለየና ከእግዚአብሔር ምሕረትን ለምኖ አሁን በቃ ነፍስ አይጠፋም፣ አንድም ነፍስ አይጠፋም፣ ያው የንብረት ምናምን ጥፋት ይሆናል፣ ግን አንድም ነፍስ አይጠፋም አለ። እግዚአብሔር ሁለት ምላስ ስላለው አይደለም። መጀመሪያ ነፍስ ይጠፋል ብሎ በኋላ ደግሞ አንድም ነፍስ አይጠፋም ያለው ሁለት ምላስ እግዚአብሔር ስላለው አይደለም። እግዚአብሔር ከጳውሎስ ጸሎት የተነሳ በምሕረቱ ስለተመለሰ የነፍስ ጥፋትን ከልክሎ ትምህርት እንዲሆናቸው የንብረት ጥፋት ብቻ እንዲሆን አደረገ። ማለት ቅጣቱን አቅሎላቸው ነው። ዋጋ የሚከፍሉበትን ነገር አቅሎላቸው ነው። ጳውሎስ ይህን መልእክት ሲናገር አምኖ ነው የተናገረው። ጌታን ታዞ ነው የተናገረው። የማይመስል ነገር ነው። ያውም እሱ እስረኛ ነው። እንደ አገልጋይ አይደለም። እዛ መርከብ ውስጥ ያለው እንደ እስረኛ ነው። ታስሮ ነው እየተወሰደ ያለው። ነገር ግን የጌታ የእግዚአብሔር መንፈስ በጳውሎስ ይሰራ ነበር። አምኖ ይናገር ነበር። ታስሮ መርከብ ላይ የገባ ሰው ትጠፋላችሁ ብሎ ሲናገር ምን ማለት ነው? እስረኛው እሱ ነው የሚጠፋው ወይስ እነሱ ናቸው የሚጠፉት? ከዛ በኋላ ግን እየጸለየ ያድናቸው ነበር። ምሪት ነገርን ያቀላል ወንድሞች እናቶች። አንዳንድ ሰው እኮ ምሪትን ሳይቀበል በቃ መጥፋቴ ካልቀረማ በሆነ ነገር ከምጠፋ በሌላ ነገር ብጠፋ ይሻላል። አንዳንድ ሰው በቃ በሰው እጅ መሞቴ አይቀርም ብሎ አስቦ በሰው እጅ ከምሞት ራሴን ላጥፋ ብሎ ራሱ የሚያጠፋ ምሪት ስለማይቀበል። ወዳጆቼ ሆይ፣ እግዚአብሔር አምላክ የሚመራ አምላክ ነው። ልጠቅልልና ነገሬን ከዛ በኋላ ወደ ጸሎት ነው የምንሄደው።